ሰላም ሰላም ብያለሁ ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? የአላህ ሰላምና በረከት በእናንተ ላይ ይሁን። በጥሩ ጤንነትና በጥሩ ምቾት ላይ እንዳላችሁ ተስፋ አደርጋለሁ። ተስፋዬም እንደዚህ እውን እንደሚሆን እርግጠኛ ነኝ በአላህ ፍቃድ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ምንድን ነው? አብዛኛውን ጊዜ የተለያየ ጓደኝነት ውስጥ እናልፋለን፣ በተለያየ ግንኙነት መስመሮች ውስጥ እናልፋለን። ነገር ግን እነዛ ግንኙነቶች ለእኛ ጠቃሚ ናቸው ወይስ ለእኛ የሚጠቅሙን መስሎ እየታዩን ነው ወይስ የሚታየን future ወይም ደግሞ የበፊት ወደፊት የሚመጣው ነገር በጣም የሚያስጠላ ነው ወይስ ደስ የሚል ነው? እነዚህ ነገራቶች ለማወቅ ከዚህ በታች የምዘረዝርላችሁ አንድ ሁለት ሶስት ብዬ የምነግራችሁ ምልክቶች አሉ። እነዚህ ምልክቶች የሚታዩ ከሆነ እናንተ ያላችሁበት የግንኙነት መስመር በጣም ትክክለኛ ያልሆነና በስህተት መንገድ ላይ ያለ ነው። ሰው ቀድመን ልናስተካክለው ይገባል ማለት ነው፣ መስተካከል ካለብን። አለበለዚያ ግን እንደዚህ አይነት ነገራቶች ካሉ ግንኙነታችን ውስጥ ማለት ነው፣ የሴትም ሊሆን ይችላል፣ የወንድም ሊሆን ይችላል። Every ግንኙነት፣ ማንኛውም ግንኙነቶች እነዛን እንደ ሚዛን ሊጠቅሟችሁ የሚችሉ ነገራቶችን ነው ዛሬ የምነግራችሁ። ይህን ቪዲዮ ለመከታተል አዲስ ከሆናችሁ ቅድሚያ like አድርጉ፣ subscribe አድርጉ። ለሌሎችም ጠቃሚ ሆኖ ስታገኙ ደግሞ መጨረሻ ላይ share አድርጉላቸው ማለት ነው። ወደ ዋናው ርዕስ ስንገባ ምንድን ነው እንዳልኳችሁ ማንኛውም ሰው የራሱ የሆነ ግንኙነት አለው። ከነዛ ውስጥ ግን አንደኛ አብዛኛውን ጊዜ መከባበር የሌለበት ግንኙነት ከሆነ ይሄ ነገር የሚያሰጋ ወይም ደግሞ ትክክለኛ ያልሆነ መስመር ላይ ያለ ግንኙነት ነው ማለት ነው። ምን ማለት ነው? መከባበር የሌለበት አንተን የማያከብር ከሆነ ወይም አንተ እሱን የማታከብር ከሆነ ወይም ደግሞ አንተ እሱን ላለማክበር ወይም እሱ አንተን ላለማክበር የሚያግዳችሁ የሆነ ነገር ካለ፣ በጣም ይቅርታ፣ ያንን ነገር ማስወገድ ከቻላችሁ ይቻላል። ካልተቻለ ግን ሳይከባበሩ ረዥም መጓዝ ወይም ደግሞ ረዥም አይነት ግንኙነቶች ሊኖሩ አይችሉም ማለት ነው። ማክበር ሰውየው ላይወድህ ይችላል፣ ግን ላያከብርህ አይገባም ማለት ነው። አንተን ሊያከብርህ ይገባል፣ ግን ላይወድህ ይችላል። ችግር የለውም። አንተን ሊወድሃል፣ ግን አያከብርህም። በፍጹም ሊሆን የማይችል ነገር ነው ማለት ነው። የሚያከብርህ በሙሉ ላይወድህ ይችላል፣ ግን ለአንተ የሚገባው ክብር ነው እና ያንን ክብር ልታጡ አይገባም ነው። ሰው መከባበር የሌለበት ግንኙነት ውስጥ ካላችሁ ይሄ ነገር ሊታረም ይገባል። ማይታረም ከሆነ ደግሞ ወደ ሌላ መከባበር ወዳለበት ግንኙነት ውስጥ ልትሄዱ ወይም ልትቀይሩ ግድ ይላችኋል ማለት ነው። ቀጣይ ደግሞ ሁለተኛው ምንድን ነው? ሁለተኛው ምንድን ነው? አንተ ጋር ወይም ደግሞ አንተ ጋር ሲሆኑ አንተ የምትጠላውን ወይም ደግሞ አንተ እነሱ ይጎለዋል እኮ ገሌ እኮ ይሄን ነገር ችግር አለበት ብለው ያሉትን ነገር ሁሌ ያን ነገር አጉልተው ነው የሚያሳዩ። ለምሳሌ ጓደኝነት አለ፣ እዚህ ጋር ጠባሳ ይኖርሃል። ያንን ጠባሳ አንተ ሰዎች በክፉ እንዲያነሱብህ አትፈልግም። ነገር ግን ያ ጓደኛህ ምን ያደርጋል? ሁሌ ያንን ጠባሳ ያነሳብሃል። ወይም አንተ ጋር የሚያስጠላ ወይም አንተ ለምሳሌ ብዙ ነገራቶችን ሞክረህ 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 ያልተሳካልህ ነገር ሊኖር ይችላል። በስራ ሊሆን ይችላል፣ በትምህርት ሊሆን ይችላል፣ በየትኛውም ሁኔታ ላይ ማለት ነው። ሰው ያን ነገር አለመሳካቱን ብቻ ያንተን ውድቀት ብቻ እያነሳ የሚቀልድብህ የሚያፌዝብህ ሰው የዚህ አይነት ጓደኝነት ወይም ደግሞ ሴትም ከሆነች ወንድም ከሆነች በዚህ አይነት ጓደኝነት ካለ ይሄ ምንድን ነው ማለት ነው? ከአንተ ከሚገባህ ክብር normally የሚቀንስ ነው፣ ወይም ደግሞ ሁሌ አንተን መውጋት ላይ ያተኮረ ግንኙነት ነው የሚሆነው ማለት ነው። ያን ደግሞ ልትችል አይቻ ማን ነው እኔ እኮ እችላለሁ አይሆንም። ነቢያችን ሰለላሁ ዐለይሂ ወሰለም ካፊሮች በሚሏቸው ስድቦች ምናምን በጣም ይጨናነቁ ነበር። አላህ ግን ወስተዒን ቢላህ ነው። አላህ በአላህ ታገዝ፣ ይሄን ነገር ታልፈዋለህ፣ እገዛን ፈልግ ነው። በዋናነት ማንም ሰው የማይከፋ ወይም ደግሞ ሰው በመጥፎ ነገር ሲወጋው በስድብ ሊሆን ይችላል፣ ወይም እሱ በሚጎለው ነገር የሚወድ ሰው ማንም አይኖርም። በመጨረሻ አንዴ ሁለቴ ልትችል ትችላለህ። በኋላ ግን እየሰለቸህ እየደከምክ ስትሄድ የዛኔ ግንኙነቱ ረጅም ከሄድክ በኋላ ይቋረጣል ማለት ነው። አንተ ያንተ ውድቀት ወይም ደግሞ ያንተ መጥፎ ጎን ደካማ ጎንህን ብቻ እየፈለገ የሚወጋህና በዛ አንተን ሊያሳቀህ የሚፈልግ ወይም ደግሞ ሁሌ የሚያሳቅህ የዚህ አይነት ጓደኛ ካለ ወይም የዚህ አይነት ጓደኛ ካለሽ ማለት ነው፣ ይሄን ጓደኛ ልታስተካክለው ይገባል። ካልተስተካከለ ግን ረዥም ልትሄዱ አትችሉም ማለት ነው። Normal ሰውየው ደካማ ጎንም ካለህ ያን ደካማ ጎንህን ተቀብሎ ለማስተካከል የሚጥር ጓደኛ መሆን አለበት እንጂ ያን ደካማ ጎንህን ተጠቅሞ አንተን ሊወጋህና ሁሌ በአንተ ሊያሽሟጥጥ ሊያንጋጥጥ አይነት ነገር ከሆነ ይሄን አይነት ጓደኛም ልትርቀው ይገባል ማለት ነው። ሶስተኛ ደግሞ የምጠቅስላችሁ ምንድን ነው? ሶስተኛው ላይ ያለው አንተ ድንበር አለህ፣ የምትፈልገው ነገራቶች አሉ፣ የምትጠላው ነገራቶች አሉ። እና ያን የምትፈልገውም ነገር እሱ እገሌ እኮ ይሄን ይፈልጋል ብሎ አያቆምም። የምትጠላውም ነገር ደግሞ እገሌ እኮ ይሄን ነገር ይጠላል ብሎ ምንም የሚተወው ነገር አይኖርም። የዚህ አይነትም ጓደኛ ካለ አንተ በሌለህበት ሁኔታ ላይ የምትወደው ነገር ካለ ያን የምትወድ ነገር አያዘጋጅልህም። የምትጠላው ነገር ከሆነ ደግሞ አንተ በሌለህበት ሁኔታ ላይ ያን የምትጠላውን ነገር ያደርጋል ማለት ነው። ሰው የዚህ አይነት ዋስትና የሌለ የምትወደውን እገሌ እኮ ይሄን ይወዳል ብሎ የሚያዘጋጅልህ፣ የምትጠላውን ደግሞ እገሌ እኮ ይሄን ይጠላል ብሎ የሚያዘጋጅልህ ጓደኛ ካለ okay። ይሄ ከሌለህ ግን ልታስተካክል ሞክር። ካልተስተካከለ ግን እዚህ ሰውዬ ጋር በፍጹም እንዳትቆይ ማለት ነው። ምክንያቱም አማራጮች በጣም ብዙ ናቸው ማለት ነው። ይሄ ከምንድን ነው? ከመከባበርም ይሆናል ማለት ነው። ሰው ያንተን ፍላጎት ካከበረልህ የእሱን ፍላጎትም ታከብርለታለህ። የዚህ አይነት ነገራቶች ከሌሉ ግን አንተ ሁሌ ተጎጂ ነው የምትሆነው ማለት ነው። አራተኛው ደግሞ ምንድን ነው? አራተኛው ሁለታችሁም ጓደኛ ናችሁ። ነገር ግን ብዙ ጊዜ መስፈርቱ የሚወጣው ያንን ሰው ወይም ደግሞ አንተን ሳይሆን እሱን በሚጠቅም ሁኔታ ላይ ብቻ ይሆናል። ማለት እሱ ነው አንተ ላይ መስፈርት የሚያወጣብህ፣ እንዲህ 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 አርግ፣ እንዲህ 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 አርግ፣ እንዲህ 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 አርግ። እሱ ግን የሚወስደው ምንም አይነት መስፈርት አይኖርም ማለት ነው። ሰው ይህ አይነት ምን ይሆናል ማለት ነው? ለአንተ ምርጫ አይሰጥህም። ይሄ ጓደኝነትና በጓደኝነት መካከል ያሉ መስፈርቶች እኩል ናቸው መሆን ያለበት። ለአንተ የሚሰጥ መስፈርት ለሱም ግዴታ ሊሆን ይገባል ማለት ነው። ይህን ስልህ ማለት ነው አንተ ማድረግ ያለብህ ነገራቶች አሉ። አንተ ማድረግህ ባለብህ ነገራቶች ልክ ደግሞ እሱም ሊያደርግ የሚገባው ነገር ይኖራል ማለት ነው። ሰው ጓደኝነት እስከሆነ ድረስ እኩልነት ያስፈልጋል። እዛ ቦታ ላይ ፍትህ ያስፈልጋል። ሁሌ መስፈርቶች በሙሉ የሚያደሉት ወደ እሱ ከሆኑ ወይም ደግሞ ለአንተ ምንም አይነት መደራደሪያ ነጥብ የማይሰጥህ ከሆነ፣ ይሄን እድል የማያመቻችልህ ከሆነ ይሄም ራስ ወዳድ ነው ማለት ነው። ሰው ለአንተ ምርጫ ካልሰጠህ ሁሌ የእሱ ጅራት ተከታይ ነህ። አንተ ምንም አይነት መብት አይኖርህም ማለት ነው። መጨረሻ ላይ የመወሰን ምንድን ነው ጉልበቱ የለህም። መወሰን የማትችልበት ግንኙነት ውስጥ ከሆንክ ደግሞ ሁሌ አንተ የሆነን ነገር መቀየር ብትፈልግ ራሱ አትችልም። ምክንያቱም አንተ መስፈርት አውጥተህ መስፈርትህ የሚከበርልህ አይነት ሰው ስላልሆንክ ማለት ነው። የዚህ አይነት ግንኙነት ውስጥ ካለህ ልታስተካክለው ይገባል ማለት ነው። ካልሆነ ግን እኩል አንተን የሚያከብርህ፣ አንተን እኩል ፍላጎትህም የእሱን ፍላጎት ያንተን ፍላጎት እኩል ሊያስኬድ የሚችል ሌላ ጓደኛ ልትመርጥ ግድ ይልሃል ማለት ነው። ዞሮ አንዱን አሟልቶ አንዱን የማያሟላ ይኖራል። በዋናነት ግን የዚህ አይነት ነገራቶች እየታዩበት ካለ 1፣ 2፣ 3 እነዚህ ምልክቶች አንድ ግንኙነት ውስጥ ካሉ ልትጠነቀቅ ይገባሃል ነው። ላይኖሩ ይችላሉ። አሁን የምጠቅስልህ ግንኙነቶች አንዱ ኑሮ ሌሎቹ ደግሞ ላይኖሩ ይችላሉ። የዚህ አይነት የመስተካከል እድሉ በጣም ሰፊ ነው። እነዚህን አሁን የምነግርህን ግን የሁነው ወይም ደግሞ እየተከሰቱ ያሉ ከሆኑ ልትጠነቀቅ ይገባል ማለት ነው። አምስተኛ ደግሞ አብዛኛውን ጊዜ መብራታቸውን ወይም ደግሞ ባትሪያቸውን በአንተ መጥፎ ባህሪ ወይም ደግሞ መጥፎ ባህሪ በሚሉ አንተ እገሌ እኮ መጥፎ ባህሪ አለው ብለው በወሰኑት በሆነ ባህሪህ ላይ እዛ ላይ ብቻ target ምን ያደርጋሉ? አምፖላቸው flash light ልንል እንችላለን። የሞባይላቸውን አምፖል እዛ ላይ ነው የሚያነጣጥሩት። ሌላ ምንም አይታያቸውም። ያ ማለት ብዙ እዚህ አሁን መሐመድ አሚን እባላለሁ፣ ቪዲዮን እየሰራሁላችሁ ያለሁት እዚህ ጋር አለኝ። ምናልባት እዚህ ጠባሳ ምናምን ሌላ ሊኖረኝ ይችላል። ከተለያየ አሁን ይሄ መልክ ያለው አላህ የሰጠኝ ነው። ከዚህ መልክ በሙሉ የሆነ የሚያስጠላ part ላይ ካለ እዛ የሚያስጠላ part ላይ ብቻ አምፖሉን ያበራል ማለት። ይሄ በመልክ ብቻ ላይሆን ይችላል። በባህሪ ደረጃ ያንን ባህሪ ከመለወጥ ይልቅ ያንን ባህሪ ብቻ ላይ ክፉ ክፉ ነገር ማለት ነው፣ ያንተን ክፉ ባህሪ ብቻ ያ ላይ ያበራሉ። ለሌሎችም እንዲታይ ክፋትህ ለሌሎችም እንዲታይ ምን ያደርጋሉ? ግልጽ እንዲሆን ያደርጋሉ። ወይ banner አሰርተው ለጥፈው ምናምን እንደዛ አይነት mood ማለት ነው። ያ ማለት ጓደኛ ጓደኛውን ይሰትራል፣ ይደብቃል ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ምንድነው ጓደኛ መን ሰተረ ዐውረተ አኺሂ ሰተረሁ አላህ፣ የጓደኛውን ነውር የደበቀ አላህም ሱብሓነሁ ወተዓላ እሱን ይደብቀለታል ማለት ነው፣ ነውሩን ማለት ነው። ምክንያቱም ነውሮች ወደ ውጭ ከወጡ ሰውየው ተውብቶ ወደ አላህ ተመልሶ ያንን በር የሚዘጋጉበት ሁኔታ ስላለ ማለት ነው። አንተ የሆነ መጥፎ ስራ ሰርተሃል፣ ያን መጥፎ ስራ ተደብቀህ አላህ ሱብሓነሁ ወተዓላ ዱዓ ስታረግ ስለ ሌሎች ምን አሉኝ ሳይሆን አላህ ተቀበለኝ ሆይ ወይ ዱዓዬን ተውበቴን ወደሚለው ስለምትሄድ ይበልጥ ወደ አላህ ያቃርብሃል። ነገር ግን ያንተን ነውር አጉልቶ የሚያሳይ ከሆነ ግን አንተን ከአላህም ሊያርቅህ ይችላል። ምክንያቱም መስጂድ ስትገባ መስጂድ እንዴት ነው ሰዎች ጋር የምገባው? እንደዚህ አድርጌ እንደዚህ አድርጌ እንደዚህ አዋርዶኝ፣ ሸይጣንን በዛ ላይ ይጨመርና ከአላህ መንገድ ያርቅሃል ማለት ነው። እንዲህ አይነት ጓደኛም ካለህ ልትጠነቀቀው ይገባል። መጨረሻም ደግሞ ካልሆነ የእሱ ጋር ወደ መለያየትም ውሳኔ ልትወስን ይገባል ማለት ነው። ስድስተኛው ደግሞ ምንድን ነው? ራስህን ነው የምጠይቀው። አሁን ስድስተኛው ላይ ያለው ለየት ያደርገዋል ከሌላው። ያ ምንድን ነው? አንተ استفت قلبك አሉት ነቢያችን صلى الله عليه وسلم። አንድ ሰው ሐላል መልካም ነገር ምንድን ነው፣ መጥፎ ነገር ምንድን ነው ብሎ ሊጠይቃቸው ሲመጣ እስቲ ልብህን ቀልብህን ፈትሸው። ይሄ መልካም ነገር ማለት ቀልብ የተረጋጋበት ነው አሉ። መጥፎ ነገር ማለት ደግሞ ሰዎች አዩኝ አላዩኝ፣ መጡብኝ አልመጡብኝ ብለህ እየሰጋህ እየፈራህ የምትሰራው ስራ ያቺ ምንድናት? መጥፎ ስራ ናት ማለት። ለምሳሌ ሶላት ስገድ እስቲ፣ ማን አየኝ አላየኝ ምንም አትወዛገብም፣ በመስራት ትደሰታለህ። ባለመስገድህ ግን እንደው ያ ረቢ ትጨናነቃለህ። መጥፎ ስራ ልትሰራም ስትፈልግ ሰው አየኝ አላየኝ ብለህ ትሰጋለህ። እና በዛ ጓደኝነትህ ውስጥ ማለት ነው፣ ሴትም ልትሆኝ ትችያለሽ፣ ወንድም ልትሆኝ ትችያለሽ። አብራችሁ ባላችሁት ጓደኛ ጋር ቀልባችሁ ምን ይላችኋል? ይረጋጋል? እዛ ሰውዬ ጋር ስትሆን እድገት፣ ራስህን መለወጥ፣ ራስህን በእውቀት ማበልጸግ፣ በሌሎች ነገራቶችም ራስህን ማሳደግ ይታይሃል? ወይም ደግሞ ጥሩ future፣ ጥሩ የወደፊት ራዕይ ይታይሃል? ወይስ ደግሞ ዝጋታም ነው? እገሌ ጋር ሆኜ እኮ ምንም እንደው አይታየኝም፣ ዱንያ በሙሉ እሱ ጋር ስሆን እንደው ትጨልመኛለች አይነት ነገር ነው የምትናገረው? ወይስ ደግሞ እገሌ ጋር ስሆን እንደው ብርትርት ይልልኛል፣ እንደው ሪዝቅም ይከፈትልኛል፣ እንደው ፈካ እላለሁ፣ ደስ ይለኛል ምናምን አይነት ነው? የትኛውን ነው? ይህን ስለዚህ ራስህን ጠይቅ ማለት ነው። ሰው ጓደኛ አንተ ጋር ምንድን ቀልብህ ምን ይነግርሃል ስለዛ ጓደኝነት? ስለዚህ ይሄን ነገር ልታወዳድር ይገባሃል፣ ራስህ ልጠይቅ ይገባሃል ማለት ነው። እዛ ጓደኛ ጋር ስትሆን ደግሞ በተጨማሪም ደግሞ አንዳንድ additional ጓደኛ ጋር ስትሆን አንተ የበታችነት ነው የሚሰማህ ወይስ ደግሞ እሱ ጋር እኩል እንደሆንክና ከእሱ ጋር አብረህ ጥሩ future ይታይሃል? ሁለት ጥያቄዎች አሉ። እሱ ጋር ስትሆን ምቾት ይሰማሃል ወይስ ትጨናነቃለህ? ሁለተኛ ደግሞ የበታችነት ይሰማሃል ወይ ደግሞ እኩል ሆነ ደስ ይልሃል? እንዲህ አይነት ነገራቶች ባህሪ ከሌሉ የያዝከው ጓደኛ ትክክል ላይሆን ይችላል ማለት ነው። አብዛኞቹ ይችላል ነው፣ probability ናቸው። ግን እነዚህ ነገራቶች ተከታታይ የሚታዩበት ጓደኝነት ከሆነ ብዙም ሊዘልቅ አይችልም ማለት ነው። ብዙም ቋሚ ሊሆን አይችልም። ምክንያቱም በመከባበር ላይ ካልተመሰረተ፣ አንዳንዱን ነውር በመሰተር ላይ ካልተመሰረተ፣ አንዱ አንዱ መደጋገፍ ላይ ካልተመሰረተ፣ ለአንደኛው እንደዚህ ጥሩ future ወይም ጥሩ የወደፊት ህይወት የሚታይ አይነት ነገር ላይ የዚህ አይነት እይታ ኑሮት ካልተመሰረተ በፍጹም ጽናት ሊኖረው አይገባም ነው። ሌላ የምጠቅስላቸው ውሸት የሚበዛበት ግንኙነትም እንደዚሁ መዋሸት፣ ቅጥፈት የሚበዛበት ግንኙነት ካለ ይሄም ዘላቂ አይሆንም ማለት ነው። ሁለት ደግሞ እኔ እኔ ማለት ሁሌ ስለ ራሱ ብቻ ነው የሚያስበው፣ ስለ ራሱ ጤንነት ብቻ ነው፣ ስለ ራሱ time ብቻ ነው፣ ስለ ራሱ ስራ ብቻ ነው። አንተን በፍጹም care አይሰጥም። ለዛ ስለ አንተ ስራ፣ ስለ አንተ ጊዜ፣ ስለ አንተ ጉልበት ምናምን በፍጹም ግምት ውስጥ አያስገባም። የዚህ አይነትም ጓደኛ ካለ መጥፎ ነው። ምክንያቱም ስለ ራሱ የሚያስብ ከሆነ من كان يؤمن بالله واليوم الآخر ወይም ደግሞ የነቢ ሐዲስ ተሳሳኩኝ፣ ለወንድሙ ለራሱ የሚወደውን ለወንድሙ እስካልወደደ ድረስ እሱ አላመነም። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። አንደኛችሁ አላመነም ለወንድሙ የሚወደውን ለራሱ እስካልወደደ ድረስ። በተቃራኒ ለራሱ የሚጠላውን ለወንድሙ እስካልጠላ ድረስ ይሄ ሰው አላመነም። ምክንያቱም ይሄ ጓደኝነት፣ ውዴታ ምናምን ሁለ ነገር ምን ላይ ነው የሚያተኩረው? እምነት ላይ ነው ማለት ነው። እምነት ካለህ ትጠብቃለህ ያንን ነገር። የጓደኝነት መስፈርቶች ሊኖሩ ይችላል፣ እነዛን ትጠብቃቸዋለህ። ማክበር ሊኖርህ ይችላል፣ እነዛን ታከብራቸዋለህ። ይሄ መከባበሩ ምናምን من كان يؤمن بالله واليوم الآخر فليكرم ضيفه፣ እንግዳውን ያክብር ማለት እንግዳ በሆነ time ላይ የሚመጣ ነው። አንተው ጋር ሁኖ ግን ጓደኛዬ ነው ብለህ ወደዋለሁ ወዳጄ ነው ብለህ የያዝከው ግን ለሱ more ደግሞ ክብር የተገባ ነው ማለት ነው። ምክንያቱም ይሄ ጓደኝነት ምናምን በነቢያችን صلى الله عليه وسلم በሐዲሳቸው የሚያስተላልፉት አለ። سبعة يظلهم الله في ظله يوم لا ظل إلا ظله የሚለውን ሐዲስ ሰባት ሰዎች አሉ የአላህ سبحانه وتعالى ጥላ እንጂ ጥላ በሌለበት time አላህ በዓርሽ ጥላ ስር የሚያስቀምጣቸው። ከሰባቱ የተጠቀሱት ሁለት ሰዎች አሉ የተዋደዱ ማለት ነው። ለአላህ ሲሉ የተዋደዱ፣ ለአላህ ሲሉ የተጣሉ። እነዚህ ሰዎች ምንድን ናቸው?
አላህ በአርሽ ጥላ ስር ያስቀምጣቸዋል ማለት። ምክንያቱም ይሄ ውዴታ አብሮ መኖር ምናምን ተመሳሳይ ጾታም ጋር ሊሆን ይችላል፣ ተቃራኒም ጾታ ጋር ሊሆን ይችላል። እነዚህ ነገራቶች ሊኖሩበት አይገባ ማለት ነው። ከመጨረሻው ቀደም ብሎም ወቀሳ የሚያበዛ ሰው፣ ሁሌ ጨቅጫቃ፣ ሁሌ ወቀሳ፣ እንዲህ አድርገህ፣ እንዲህ አድርገህ፣ እንዲህ አድርገህ የማይተው ማለት ነው። የሆነ ችግር ተከስቶ ከሆነ የሆነ time ያን ችግር ሁሌ እያወሳ እየደጋገመ something ነገር ማለት ነው። ሁሌ revise ያደርጋል። ግን ያ ነገር solve ሆኖ አልፎም ሊሆን ይችላል። ሰው ሁሌ ችግሮችን የሚያወሳ፣ ኒዕማ፣ የአላህን ኒዕማ፣ የአላህን ጸጋ ሰፋ አድርገህ ማውሳት በጣም ግድ ይላል። ሁሌ ግን መጥፎ ነገራቶችን የምታወሳ ከሆነ ጥሩ ነገር አይታይህም። የዛኔ ህይወት እየጨላለመ ይሄዳል ማለት ነው። በመጨረሻ I think 10ኛ ይመስለኛል፣ መጥፎ ነገራቶችን የማይረሳ ማለት ነው። عفا الله عما سلف ይላል። አላህ ስላለፈው ወንጀል ምናምን አላህ ይቅር አለ፣ በቃ ያ ተሰርዟል። ስለዛ አናወራም፣ ከዚህ በኋላ ስላለው ህይወት ነው ነው የሚለው አላህ سبحانه وتعالى ወንጀለኞችን ማለት ነው ሲናገር። ዋናው ነገር እኛም በምንኖርበት time አንዱ አንዱን ጥፋት ያጠፋል። ከዛ በኋላ ይቅርታ ተባብሎ ይለያያል። ከዛ በኋላ ያንኑ ጥፋት ሁሌ መደጋገም፣ ይቅርታ ተደርጎ እኮ ታልፏል፣ ያን የሚደጋግም አይነት ጓደኛ ካለሽ ወይም ካለ ጥያቄ ምልክት ውስጥ አስገብተሽ፣ እነዚህን ደግሞ ከ1 እስከ 10 የጠቀስኳቸው ባህሪያቶችም ካሉ ተመርምረው solution ማግኘት የሚቻል ከሆነ solution ይፈለግላቸዋል። አለበለዛ ግን ማለት ነው ወደ ሆነ ውሳኔ ሊወሰን ይችላል ማለት ነው። ስለተከታተላችሁኝ አመሰግናለሁ። የቻናሌ ቤተሰቦች፣ ይህን ቪዲዮ ለመከታተል አዲስ የሆናችሁ ካላችሁ like፣ ከዛም በኋላ share አድርጉ። ከዛ ደግሞ አዳዲስ ቪዲዮ እንዲደርሳችሁ የደወል ምልክቷን ይጫኑ። ጠቃሚ ሆኖ ከታያችሁ ደግሞ share አድርጉ። በሌላ ቪዲዮ እስክንገናኝ ድረስ سلام الله عليكم ورحمة الله وبركاته።